ማለት?
ማለት በማርገዝሽ ደስ ብሎኛል። Like አላ የልጅ እናት ልትሆኚ ስለሆነ።
አርግዤልሃለሁ እኮ ነው እያልኩ ያለሁት።
እኮ ደስ ብሎኛል። እንኳን ደስ አለሽ። እንዴ ምንድን ነው ማለት አለብኝ? እንኳን ደስ አለሽ።
እንብላ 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 አልኩሽ። አንዴ ታዲያ ምንድን ነው የምትይው ታዲያ?
Best friend ኦች ነን። ሚስት ስታኮርፍ እኔ ነኝ የማባብላት። ሚስት ስታኮርፍ እኔ ነኝ የማባብላት።
ሳሚናታ።
ነው እንዴ? ይኸውላችሁ ሁለታችሁም ማለት ነው ነገ መታችሁ መልቀቂያችሁን ውሰዱ። ወደዚህ ትምህርት ቤት ዞር እንዳትሉ። ከዚህ yes አንተ በመጨረሻ ተገላገልን። አረ በጣም እንጂ እንዴት! አረ ተመስገን ተመስገን። እንዴ አሃ እንደዚህ ነው እንዴ? ሂድ ወደ class ትቼዋለሁ። አረ teacher ምንድን ነው እንዴ በአቋማችን
ጀርባዬ ላይ ተሸክሜ
እድር ቤት ውስጥ እከታለሁ።
ይቅርብኝ፣ አልችልም። ወገቤን ያመኛል። እድር ቤት ወጣት የለውም እንዴ?
የለውም። አረ ለምን ቆፍጠን እንበል እንጂ።
አይ እኔ እኔ አልችልም።
ሾምን።
ሰላም የፍቄ ዩቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን እስከዚህ ሳቆያችሁልኝ አሪፍ አሪፍ ቪዲዮዎችን ይዘናል። ቀጥታ ወደ ቪዲዮ እንሄዳለን።
እስከዛ ድረስ ዩቲዩብ ላይ subscribe እያደረጋችሁኝ ጠብቁኝ። ወዳችኋለሁ።
ፊላዬ፣ ያ night ግን ትዝ ይላል።
የቱ?
ያኛው night ነው ያሳለፍነው።
እኮ የትኛው night?
ድርቅና part 1 ይላል።
ያኛው night ነው አብረን ጊዜ ያሳለፍነው።
እንዴ?
እንደውም ደስ ብሎን
ማታ ላይ እንትን አንቺ እሱ ሲጀመር የማይደገም ቀን እኮ ነው። በእናትሽ።
በጣም
ሰው እንዴት every single moment እንዴት ፈታ ይላል።
በጣም ነበረ ደስ የሚለው።
አንደኛ አንደኛ ከምር።
በዛ ላይ ደግሞ surprise ይዤልሃለሁ።
አሁን ከሌላ እንደገና ልታስደስችኝ ነው። በእናትሽ ምን?
አርግዣለሁ።
አልካደም፣ ቀጥታ ካደ።
እንኳን ደስ አለሽ፣ እንኳን ደስ አለሽ እናቴ። ከምር ደስ ብሎኛል።
እንኳን ደስ አለሽ።
እንኳን ደስ አለሽ።
ማለት?
ማለት በማርገዝሽ ደስ ብሎኛል። Like አላ የልጅ እናት ልትሆኚ ስለሆነ።
አርግዤልሃለሁ እኮ ነው እያልኩ ያለሁት።
እኮ ደስ ብሎኛል። እንኳን ደስ አለሽ። እንዴ ምንድን ነው ማለት አለብኝ? እንኳን ደስ አለሽ።
ምን ማለት ነው?
ፈሌ ፈሌ ይቅርታ ማላችሁ ልጁ ያንተ ነው እያለች ነው። ያንተ የራስህ ያንተ ነው።
ክርስትና አባት ልታደርጊኝ ነው? ኧረ በእናትሽ አሁን እንዴት ብዬ ነው ልቀበለው የምችለው? አባትየውስ ቢሆን እሺ ይላል፣ እሺ ይላል። አሁን ክርስትና አባት ሲሆን አይደለም።
መቀበል አልፈለክም? ያንተ በዲኤንኤ በዘር ያንተ ነው። የአብራክህ ክፋይ ነው።
ክርስትና
ክፋዩ ያንተ ነው እያለች ነው።
ያንተ ልጅ ነው እኮ ነው እያልኩ ያለሁት።
እኮ ደስ ብሎኛል እኮ፣ እንኳን ደስ አላት እኮ፣ እንኳን ደስ አለሽ። እኔ እኮ ደስ ብሎኛል እኮ ማለት
አንተ ለምን ደግሞ አትጓጓ? ከአንተ ነው ያረገዝኩት እያለች ያንተ ልጅ ነው።
ይኸውልሽ እናንተ ያልገባችሁ ነገር አለ። ገድ የሚባል ነገር አለ። ከኔ ጋር መዋል ከጀመረች በኋላ ይኸው ለመለመች ልጅቷ፣ አረገዘች። እንኳን ደስ አላት። እኔ እኮ ደስ ብሎኛል። እናንተ ደስ አይላችሁም እንዴ? ቆይ ምንድን ነው ደስ አይላችሁም?
ምን አይነት አካካድ ነው ይሄ? ያንተ ነው፣ በዘር ያንተ ነው። ዲኤንኤ ቢመረመር 99.999999999% ያንተ ነው፣ የራስህ ያንተ የራስህ እያለች ነው። ያንተ
አሁን እሱ እንደሚለው ነው ይሄ የሚሆነው።
ያንተ ልጅ ነው።
በቃ እንኳን
Best friend ኦች ነው። ቃል እንኳን ባናወጣ በአይናችን እንግባባለን።
Best friend ኦች ነው። ሚስት ስታኮርፍ እኔ ነኝ የማባብላት። ሚስት ስታኮርፍ እኔ ነኝ የማባብላት። ምን
ያሟል
ለ trend ኡ ነው፣ ለ trend ኡ ነው። ምንድን ነው?
ሰውዬ ደህና የ best የመረናው ነው ያወራው።
Accept አታረጉም እንዴ? ለ trend ኡ እኮ ነው እያልኩኝ ያለሁት።
Trend ኡ ይላል። አላየሁም እንዴ ቪዲዮ እንዴ ነው? ደህና ነገር የ best friend በቃ best friend ኦች ነን።
እና ድጋሚ ልቀረጸው?
Best friend positive የሆነ ነገር አውራ።
ና ድጋሚ ቀረጸው።
እንደገና እንትን በል። እኔ ነው እንዴ?
Best friend ኦች ናቸው። እህቱ ከሱ በላይ እኔን ትወደኛለች።
ምን አባህ ነው?
ይሄንኛውን እንኳን accept አታረጉም እንዴ? ምንድን ነው?
ምንድን ነው የምታወራው? የ best friend እንትን አታወራም እንዴ? ምን ሆነህ ነው?
ኧረ trend ኡ ምን አለ accept ብታደርግልኝ እንዴ? በቃ
Trend trend አትበለኝ። ምን አይነት ወሬ ነው የምታወራው? የምር ነው እያወራህ ነው?
በቃ እሺ፣ አንተ በለውና ካንተ በኋላ ላለው ምንድን ነው እንትን የምትለው እንዴ?
አንተ ምን ሆነህ ነው ማለት?
ምንድን ነው normal ቀለል አድርገው እንጂ።
ላሳየው። እኔ በምንለው ተከተለኝ።
እሺ።
Sister ኡ ምናምን ይላል እንዴ? ና እንደገና ከታደርገውና እንደገና Best friend ኦች ነን።
እያየሽ
ብድር ተበዳድረን ተመላልሰን አናውቅም ጭራሽ።
Best friend ኦች ናቸው። የእሱ ex እንዳለ
ይሄ ሰውዬ ከየት ነው? ሰውዬ ጸብ ነው እንዴ ፈለግከው?
Trend ኡን ለምንድን ነው በትክክል እኔ እሺ አልኩኝ እኮ ምንም አላቋረጥኩም። ለምን ታቋርጠኛለህ?
ከሴት ጎራ ውጣ፣ ከጎራ ውጣ እንጂ ከሴት ምንድን ነው የምታወራው?
ጌታዬ ሆይ።
Best friend ኦች አይደለንም እንዲሁም ነን።
እና በቃ በጣም ደስ የሚል ቀን ነበረ። በስመ አብ ስማማ
ወይ።
እስቲ የሴት ስም ጥራልኝ።
ዳናይት መክብብ።
ዳናይት መክብብ። እንዴት መጣልህ?
ዝም ብዬ ሚዲያ ላይ ምናምን ሳያት ደስ የምትለኝ ሴት ነች።
የሴት ስም ሲባል የእሷ ስም ነው የሚመጣልህ።
አዎ፣ ቲቪ ላይ ባላት
እንዴት የኔ ስም አልጠራህም? የሴት ስም ጥራልኝ ነው ያልኩህ አይደለ? ነው ሴት አይደለሽም ነው
መሰለኝ፣ የሚታወቅ ሰው ምናምን መስሎኝ።
ከኔ ውጪ ከኔ ውጪ ነው የምትፈልገው?
ወይኔ።
እንዴ አንቺ እኮ ለእኔ ሴት ልክ ነሽ።
ምን ለማለት ነው?
አንቺ እኮ ማለት ነው።
ምንድን ነው? 1000 ብር አምጣ።
አይ እኔ አልፈልግም።
የተደረገ ዕቃ አይመለስም። 1000 ብር አምጣ።
አይመለስም?
አይመለስም።
1000 ብር
እዚህ ልትዝናና መጣ።
120,000 ብር።
ምን አይነት ጀዝባ ነው? አምጣ እባክህ። 1000 ብር አጥተህ ነው እዚህ ድረስ መጣ። አራዳ ኧረ
ሊበላ
አለህ እንዴ? አቢቲ።
አቤት ማዘሯ።
አንተ አቢቲ።
አቤት። እንዴ
እባክህን ከዛ ከቴሌቪዥኑ ጋር መነጽር አቀበለኝ። ይሄ ነገር አፈዘዘኝ አይኔ።
የቲቪው ጋር?
አዎ አዎ አዎ።
እሺ እሺ። ማዘሯ ቲቪው ጋር ምንም አይነት መነጽር የለም።
አንተ ልጅ ከልብ ሆነ ፈልገው፣ እዛው ላይ ያስቀመጥኩት። እባክህ እባክህ ከልብ ሆነ።
እንዴ የለም እኮ ታዲያ የት አለ?
ስሙ።
ኧረ በእናትሽ ማዘሯ እዚህ መነጽር የሚባል ነገር የለም።
ይኸውልህ ከመጣው ግን ካገኘሁት የመጨረሻ ነው የሚሆነው። ልብ አድርግ።
ነይ ነይ ማዘሯ፣ እንዴ ምንም መነጽር የሚባል ነገር የለም እዚህ።
በቃ መጣሁልህ። መጣሁ ላገኘው ብቻ ነኝ።
መጣሽ? እሰይ። እስቲ ማዘሯ እዛ መነጽር የሚባል ነገር አለ?
እ ይሄ ምንድን ነው?
የት አለ እንዴ? በኢየሱስ ስም ከየት መጣ? እኔ እኮ ያልፈለኩበት እኮ የለም።
የለም የለም፣ ከላይ ወርዶ ነው። ከላይ ወርዶ ልግባልህ እንዴ?
እግዚአብሔር ይመስገን ወንድሜ፣ እንዴት አደርክ?
አዎ ከቻለ።
እንዴት ነበር ንግስት ታዲያ?
አይ እግዚአብሔር ይመስገን። እንዴት ደምቋል መሰለኝ።
A few moments later.
ቹ በር እየተንኳኳ ነው፣ ሂጂ ክፈቺ እስኪ።
እባክህ ደግሞ ሁሌ ማዝዳ ያስጠላም እንዴ? ተነስና ክፈተው፣ አትጨቃጨቀኝ እባክህ።
ኧረ በስመ አብ።
ልጅ ስጦታዋ ያስብለኛል ከኋላዋ ከኋላ ከኋላዋ ከኋላ ከኋላዋ ከኋላ ከኋላ።
የታለ አንድነቱ የፍቅር ተምሳሌቱ ከሰሜን ከምዕራቡ ከደቡብ ከምስራቁ።
ኢሳም ግን ከተጋባን በኋላ በጣም ፀጉር እየሸሸ ነው።
በዚህ አይነትማ መመለጤ ነው።
ለምንድን ነው ግን የኛ የሴቶች ፀጉር እንደናንተ የማይመለጠው?
ሚስቱ ስለማታገቡ ነዋ።
Peace ናችሁ? ሰላም። ተጣልታችሁ ነው እንዴ? ያቴ ታረቁ ታረቁ፣ ተጨባበጥ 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 ተጨባበጥ፣ በስትክል ዙርና ተጨባበጥ። ይቀልዳል ሲያስጠሉ።
ያው እንደነገርኩሽ ነው። በቃ ምንም አዲስ ነገር የለም።
እኔ የምልህ ቆይ ትናንትና ከእስር ቤት የወጣ?
ወይ አዎ ትናንትና ነው የተፈታሁት።
ቆይ ምን አድርገህ ነው? ቆይ ምን አድርገህ ነው የታሰርኩት?
የታሰርኩት? ኧረ ተይው፣ እሱ ታሪኩ ረጅም ነው፣ እነግርሻለሁ። ሌላ ጊዜ አጫውትሻለሁ። እኔ የምልሽ ቅድም የበላነው ምሳ ተመቸሽ?
አዎ በርገሩ አሪፍ ነው።
ጋበዝኩሽ። ክትፎስ?
ክትፎም ቆንጆ ነው።
ቅቅሉስ?
ያበደ ነው።
እሱም አሪፍ ነው።
ኧረ አዎ።
በቃ አንደኛችንን ደግሞ አሁን እየመሸ ስለሆነ አብረን ስለምናድር እራት ላይም ጋብዝሻለሁ።
ትቀልዳለህ? ኧረ እኔ በእናትህ ከአንተ ጋር አላድርም።
እ አብረን አናድርም?
ኧረ ወደዛ በእናትህ። አናድርም።
ቅድም ምንድን ነበር ያልሽኝ? በምንድን ነበር የታሰርከው ምናምን ያልሽኝ? ገርምሻል። አሁን አንቺ ያልሽኝን ነገር እሷም አለችኝና የታሪክ መመሳሰል ይገርምሻል። ሶስቴ ነው ወጋ።
እሺ እሺ ማለቴ እንሂድ።
እ እንሂድ አብረን አንቺ እኮ ቶሎ ይገባሻል።
አዎ አብረን እንደር። አዎ።
የማንም ሰው ጉዳይ አይደለህም ያልኩት የማንም ሰው ጉዳይ አይደለንም። ከደቂቃዎች ውጪ ሰዎች እኛን ሊያስቡበትም ስለኛ ሊነጋገሩበትም አይችሉም። ለምሳሌ እንበልና አሁን እዚች ጋር ፍግም ብንል ምን ይፈጠራል? ብንሞት ማለት ነው። አሁን ጠዋት ነው እየቀረጽን ያለ ነው። So እዚች ጋር አሁን ብንሞት የሚፈጠረው ነገር ምንድን ነው? በቀጣዮቹ ደቂቃዎች ወንጀል ሆኖ ማለት ሰው ገሎን ካልሆነና ተፈጥሯዊ ሞት ከሆነ ሳይረፍድ ነው የሚቀብሩ። ቶሎ ሬሳ ማደር የለበትም ብለው ለምን እንሸታለን ካደረ። ስለዚህ ማንም የሚሸት ነገር አይፈልግም። ወስደው ነው የሚቀብሩ። ዛሬውኑ ከሰዓት በኋላ ይቀብሩናል። ከዛ በኋላ ምንድን ነው የሚፈጠረው? በማግስቱ በቃ የሩቅ ሰዎች ይደናገጣሉ፣ ዘመድ ይሰበሰባል፣ የቅርባችን ሰዎች ያዝናሉ። በማግስቱ ወደ መጽናናት ይመጣሉ። በሶስተኛው ቀን አመንክም አላመንክም ላንተ ለቅሶ በተጣለው ድንኳን ውስጥ ሰዎች ካርታ ይጫወታሉ፣ የሚስቁ ሰዎች ይኖራሉ። በአምስት በስድስተኛው ቀን already ሰዎች እየተጽናኑ ይመጣሉ። ከዛ በኋላስ ከወር ከ2 ወር በኋላ 40 80 እየተባልክ ትታሰብ እንደሆነ እንጂ የማንም ሰው ጉዳይ አይደለም። ሁሉም ወደ ህይወቱ ይመለሳል። ውይ ምስኪን ሰው ነበረ ተብለህ ለደቂቃዎች ልትነሳ ትችላለህ። ቤተሰብህ ቤት ውስጥ ግድግዳ ውስጥ የሚስቀው ፎቶ ሊቀር ይችላል። ቤተሰቦችህ ወደ normal ነገር ይመለሳሉ። ሁሉም ነገር ወደ ነበረው ነገር ይቀየራል። ስለዚህ you see የማንም ሰው ጉዳይ አይደለም። ብትሞት ማለት በጣም የከፋው ነገር ምድር ላይ ሞት አይደል? ብትሞት የማንም ሰው ጉዳይ አይደለም። Social media ላይ አነጋጋሪ መሆን ምናምን የማንም ሰው ጉዳይ አይደለም። ከሳምንት አያልፍም ጉዳይ፣ ከ2 ቀን አያልፍም ሞትህ። ስለዚህ ይሄን ያክል ማለት በጣም የከፋው ነገር ሞትህ ይሄን ያህል የማንም ሰው ጉዳይ ካልሆነ ለምን ለመስራት ለመሞከር ሰው እንደዚህ ይለኛል ትላለህ? ምክንያቱም የማንም ሰው ጉዳይ አይደለም። ያ comment የጻፈልህ ሰውዬ ከ5 ደቂቃ በኋላ ሌላ ነገር ውስጥ ነው፣ አያስብህም ጭራሽ። አንተ ነህ በስድቡ እየተምከነከንክ የምትሰራውን የምታቆመው የምትረበሸው አንተ ነህ። እሱ የእሱ ጉዳይ አይደለም። በቃ comment ኡን ጽፎልህ ወጥቷል፣ ረስቷል። የሌላ ሰው
ይህ ቪዲዮ ያስተላለፍኩላችሁ የሆነ ትንሽ ጥቅም አለው በሚል ነው።
ወይ ቤተሰብ ስለዚህ የማንም ሰው ጉዳይ አይደለም ብለው በቃ የማንም ሰው ስለዚህ
በትንሹም ቢሆን ቁም ነገር መሀል መሀል ላይ ምንጊዜም የኔ ቪዲዮ ላይ እንደሚቀመጥ እነግራችኋለሁ።
አግዝፎ የዓለም ጉዳይ አድርጎ ማየቱ እንዳትሰራ ያደርጋል።
ምንጊዜም
ማንም ሰው 100% የሚገዛው ሀሳብ ሰው ሙሉ ለሙሉ ሊቀበልህ እንዴ መጽሐፍ ቅዱስ ስናነብ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መጥቶ ወርዶ እኛን መስሎ ሰው ሆኖ ለማዳን በመጣ እኮ የሰቀለው ማነው?
እንደ አለ ማለት ነው። ምንጊዜም አንድ ጠቃሚ የሆነ ቪዲዮ ግድ ነው። መሳቆን ጨዋታ ምናምን አንድ ቁም ነገር ለመስራት እንሞክራለን። ከተመቻችሁ comment
የሰው ልጅ እኮ ነው። የማይገዛ ሀሳብ ሆኖ ነው? የማትቀበለው ሀሳብ ሆኖ ነው? የኢየሱስ ሀሳብ አይደለም። ሰዎች የሚስማሙ ስላልሆኑ ነው። በሁሉም 100% የሚስማሙበት ሀሳብ የሰው ልጆች ስለሌለ ነው። ስለዚህ ኢየሱስ ክርስቶስን አምኖ ያልተቀበለ የሰው ልጅ እኔን ይቀበለኛል ብዬ 100% እኔን ይቀበለኛል ብዬ አላስብም። ስለዚህ የተወሰነ ሰው ሀሳቡን ይገዛል፣ የተወሰነ ሰው አይገዛውም። ከማይገዛው ውስጥም ደግሞ የተወሰኑ ሰዎች ለምሳሌ እድገትህን ያሉ አይደለም፣ እድገትህ የሚያስደነግጣቸው አለ፣ እድገትህ የሚያስገርማቸው አለ። እድገትህ የሚያስገርማቸው እስቲ share አድርገን እንዴት ነው ምናምን ይለዋል። እድገትህ ደግሞ የሚያስደነግጣቸው ደግሞ ጠልፈው ለመጣል ይሞክራሉ። በዛ ሁሉ ግን የእነሱ ጠለፋ፣ የእነሱ ስድብ፣ የእነሱ ዛቻ ምናምን አይደለም የሚያቆመ፣ አንተ ስለ ራስህ ያለ አመለካከት ነው። ስለዚህ በቃ just በዛ ውስጥ ሁሉ መሄድ ነው። በቃ ያንተ ጉዞ መሄድ ብቻ ነው። ስለዚህ አከሌ ይሄንን ተናገረ፣ አከሌ ይሄንን ተናገረ ብለህ ለእያንዳንዱ ነገር ቆመህ የምትመልስ ከሆነ መንገድህን አትጓዝም። ሁለተኛ እነ እከሌ ይናገራል ብለህ የሆነ ነገር ደግሞ ከመስራት ከተቆጠብክና ያንን ነገር ካቆምከው ደግሞ በቃ ያ ሰው ተመልሶ by the way ያ ያስቆመህ መንገድ የዘጋብህ ሰውዬ እንደ ቆምክ ራሱ መልሶ check አያደርግህም። በቃ ተሳደበ፣ ተናገረ፣ ሄደ። ስለዚህ የማንም ሰው ጉዳይ አይደለህም። የማንም ሰው ጉዳይ ስላልሆንክ ኑሮህን ኑር፣ ኑሮህን ኑር፣ ራስህን አታወዳድር። በቃ simple ሆነ ኑር።
Hello. ፀሐዩ አድካሚ ናታ።
Somebody say ቦሌ ቆንጅና።
ያለህን አምጣ።
ሴት እኮ ነሽ።
ሴቶች መዝረፍ አይችሉም ያለክ ማን ነው?
ደግሞ በጣም ነው የምታምሪው።
Thank you። ግን ያለህን አምጣ።
ስልክ ስጪኝና እንደዋወል።
ጭራሽ በጠራራ ፀሐይ ስልኬን ልዘርፈኝ?
አረ እንደዛ አይደለም እኮ።
ተንበርከክ፣ ተንበርከክ፣ ተንበርከክ።
እሺ፣
ተኛ፣ ተኛ፣ ተኛ። ቀና ብለህ እንዳታይ፣ ቀና ብለህ።
አይ።
ወይኔ ምን አባቱ ነው የሚያክለው?
እኔ ሙዝ አልወድም።
እንብላ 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 አልኩሽ። አንዴ ታዲያ ምን ነው የምትይው ታዲያ? እናት ደህና ነሽ?
ሰላም ነው።
እስኪ እቺ ሙዝ እንብላ እስኪ።
አመሰግናለሁ።
አይ አይ፣ እቺ ሙዝ እንብላ እስኪ፣ እቺ ሙዝ።
ሙዝ አልወድም አባ።
እናት አይ ሙዝ እንብላ ያልኩሽ ነው። እንብላ ነው።
እንዴ ያምሃል እንዴ? እኔ ሙዝ አልወድም።
እንብላ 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 አልኩሽ። አንዴ ታዲያ ምንድን ነው የምትይው ታዲያ? በረካ እባክሽ።
አቶ ሰብስቤ መጡ እንዴ?
መጣሁ። የልጆችን ኮምፒውተር
ምን ዝም ብዬ እኮ ነው። ምን ፖሊስ ጋር ልደውል?
አዎ ፖሊስ ጋር ልደውል ነው።
ኧረ አይደውልም።
አልፈልግም። ፖሊስ አዎ
ይሻላል። እነሱ እስኪመጡ እንግዲህ
Class የሚፎርፉ ተማሪዎች።
አረ teacher ፎርፌ አይደለም፣ እሱ ነው ዛሬ ውጪ ምንጣፍ አንጥፈን ነው የምንማረው ብሎ ይዞኝ። እንዴ አንተ አይደለም እንዴ ባዮሎጂ አስተማሪያችን እርጉዝ ነች ደርሳለች፣ የሆነ ነገር ሊያምራት ይችላል፣ የሚበላ ነገር ይዘንላት እንምጣ ብለኝ ይዘኝ። አረ ባዮሎጂ አስተማሪ እኮ ወንድ እኮ ነው እንዴ። እሱ አስተማሪ እኮ የ2 ወር ከ15 ቀኗ ወልዳ ከአራስ ቤት ልትመለስ እኮ ነው። 2 ወር ከ15 ቀን ባዮሎጂ class ቀጥታችኋል። Teacher እኛ እኮ ለሌላው ተማሪ አስበን እኮ ነው። Class ዋ ጠባብ ነች፣ በቃ አበቃንም እንዴ። እኛ ስንት ምክንያት አለን። አዎ teacher እንዴ በዛ ላይ ደግሞ ሁሌ ሰግጠን ከተማርን ያው አንደኛና ሁለተኛ እየወጣን ሌላውን እኮ ተስፋ እናስቆርጣለን። በቃ መንገድ እንዘጋባቸዋለን። አሃ ነው እንዴ? ውይ ሚስኪን ሚስኪን፣ ለማያውቃችሁ ለማያውቃችሁ እናንተ ሁለታችሁ ብቻ አንድ class ውስጥ ተምራችሁ አንደኛና ሁለተኛ። አረ እውነት እንወጣለን teacher እንዴ እርግጠኛ ነኝ እንወጣለን። ሞክሩት እስኪ። ዝም በል፣ አንደኛና ሁለተኛ መውጣት ምን class ቀጥቶ እንደመውጣት ቀልድ መሰለህ? Teacher ግን ምንድነው በሞራላችን እየቀለድክ ነው እንዴ? ካሁን በኋላ እንደዚህ ካልከን እንደውም ወላጅ ነው ምናምን። አዎ እንዴ teacher እየበዛ ነው እንዴ። እኛ እኮ ሞራላችን ይነካል። ጭራሽ እኔ ሆንኩኝ ጥፋተኛ አይደለ? ታድላችሁ። ምን አይነት ሞራል ነው ግን ያላችሁ? ታድላችሁ። እኔ እናንተ ሞራል ቢኖረኝ ኖሮ ከፑቲን ጋር ነበር collab ማለት። አይ አታረጉም፣ ከፑቲን ጋር ኧረ አታረጉም፣ አታረጉም። አንወሻሽ። አይ መናናቅ፣ አይ መናናቅ። ቅድመ አያቴ ጌጤ ምን ትል ነበር መሰላችሁ? የእነ ቶሎ ቶሎ ቤት ግድግዳው gypsum board ትል ነበር። ለካ አሁን ይሄ ንግግር ከኛ ጋር ምን አገናኘው እንዴ? ኧረ አንሰካከስ። ምንድን ነው እንዴ? ይኸውላችሁ ሁለታችሁም ማለት ነው ነገ መታችሁ መልቀቂያችሁን ውሰዱ። ወደዚህ ትምህርት ቤት ዞር እንዳትሉ። ከዚህ yes አንተ በመጨረሻ ተገላገልን። ኧረ በጣም እንጂ እንዴት! ኧረ ተመስገን ተመስገን። እንዴ አሃ እንደዚህ ነው እንዴ? ሂድ ወደ class ትቼዋለሁ። ኧረ teacher ምንድን ነው እንዴ? በአቋማችን እንጽና እንጂ ምንድን ነው? አንተ ውጣ እንዴ የምልህ ከዚህ።
እሺ አቶ ኤልያስ ሁላችንን ሟቾች ነን በሚባለው እድር ዋና ስራ አስኪያጅ አድርገን ሾመናል። በዚህ ደግሞ ቃለ መሃላ እንድትፈጽምልን እንፈልጋለን። እኔ አቶ ኤልያስ የእድር ቤቱን ወንበር
እኔ አቶ ኤልያስ የእድር ቤቱን ወንበር እንደ ቤቴ ሳይሆን እንደ ራሴ እንደ ራሴ ልገለገልበት ቃል እገባለሁ።
እንደ ቤቴ ሳይሆን እንደ ራሴ እንደ ራሴ ልገለገልበት ቃል እገባለሁ።
እኔ አቶ ኤልያስ አሮጊት ላላንቋሽሽ ሽማግሌ ላላንቧጥጥ የሰፈር ወጣት ላላንቋሽሽ
እኔ አቶ ኤልያስ አሮጊት ላላንቋሽሽ ሽማግሌ ላላንቧጥጥ የሰፈር ወጣት ላላንቋሽሽ
ካንቋሸሽኩ ስልጣኔን ይንሳኝ
ካንቋሸሽኩ ስልጣኔን ይንሳኝ ቃል እገባለሁ።
ቃል እገባለሁ።
የሟቾቹን ንፍሮ ላልበላ።
የዛሬ ቪዲዮዎቻችን ይህን ይመስሉ ነበረ። በሌላ ሳምንት በአሪፍ ቪዲዮ እስክንመለስ መልካም ሳምንት።